ሰላም በያላችሁበት ለእናንተ የሆነ ኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። ባላችሁበት ቦታ ሰላም ጤና እንድትሆኑ ምኞቴ ነው። ዛሬም እንግዲህ በሌላ ቪዲዮ ብቅ ብያለሁ። ዛሬ ስለ ዳማከሴ ነው የምናወራው። በሀገራችን በብዛት የሚታወቅ የመድኃኒት አይነት ነው። እንደምታዩት በጓሮዬ የበቀለ ነው። በርካታ ናቸው። ሁለት ነው ይዤ የቀረብኩት። እነዚህ በደንብ የጸደቁ ዳማከሴዎች ናቸው። በውስጣቸው ስላለው ነገርና ጠቀሜታ እናወራለን። ዛሬ የዳማከሴ ሻይ ነው እየጠጣሁት ያለሁት። በጣም ደስ የሚል ሻይ ነው። ኮሰረትን እየጠጣችሁ ያላችሁ ሰዎች የዳማከሴን ደግሞ መጠጣት ብትጀምሩ ከኮሰረቱ ጋር የሆነ ለየት የሚል ጣዕም ደግሞ እዚህኛው ውስጥም ታገኛላችሁና በእርግጥ ይሄ ከኮሰረቱ በጣም strong ስለሆነ እንደ ኮሰረቱ እንደ ልብ የምንጠጣው የሻይ አይነት አይደለም። Anyway ዛሬ የምናወራው ስለ ዳማከሴ ነው። በሀገራችን ስለሚገኝ የዳማከሴ አይነት ነው። በጣም በርካታ አይነት ዝርያዎች አሉት። በጣሊያን ውስጥ ያለው ዝርያ ተመሳሳዩ Salvia አናናስ ብለው የሚጠሩት ነው። ተመሳሳይ ነው። ልክ እንደኛ አገር አይነት ነው። Taste ኡም፣ ሽታውም፣ ጣዕሙም ውስጡም ያለው content እንደዚህ አይነት ተመሳሳይነት አለው። በጣም ደስ የሚል ቅጠል ነው። እግዚአብሔር ይህንን ቅጠል ስላዘጋጀልን እጅግ አድርገን እናመሰግነው። እንግዲህ ዳማከሴ ዛሬ የምናወራበት ርዕስ ነው። ዳማከሴ የምች መድኃኒት ብለን የምንጠቀምበት ነው። ብዙ ጊዜ እናቶቻችን ማድ ቤት ውስጥ ረጅም ሰዓት ስራ እየሰሩ ከሆነ ድንገት ወደ ውጭ ወይ ፀሐይ ሲያገኛቸው ምች መታን ይላሉ። ከዛ ያው symptom ኡ ይታወቃል፣ ያንቀጠቅጣቸዋል፣ ብርድ ብርድ ይላቸዋል፣ ራስ ምታት አለ። ይህንን ዳማከሴውን ይጨመቅና በቡና ተደርጎ ሲጠጣ ከዛ በግራ አፍንጫቸው ሲያሸቱትና ሲጥቅልል ብለው ሲተኙ በጣም ያልባል። ከዛ በኋላ ህመሙ ያ የሚያማቸው ህመም በዛ በኩል ይወጣል እና በጣም እውነተኛ የሆነ መድኃኒት ነው። አሁን አንዳንድ ሰዎች ምች የሚባል በሽታ የለም ብለው ይናገራሉ። ግን ስላለ ነው እና ስለሚያድንም ቅጠሉም አብሮ ስላለ ለዛ ምንም መከራከርም አያስፈልግም። ምናልባት በእንደዚህ አይነት ስያሜውን ላያገኝ ይችላል። ግን ህመሙ ተከስቶ በእንደዚህ አይነት ብዙ ሰው ድኗል። እኔም የዚህ ተጠቃሚ ስለነበርኩ ማለት ነው። እንግዲህ በውስጡ excellent source ነው ያለው፣ ቫይታሚን K ነው። በጣም የቫይታሚን K ክምችት አለው ውስጡ። የቫይታሚን A እና B6 ደግሞ በዝቅተኛ መጠን ደግሞ በውስጡ ይዞ ይገኛል። ይሄ ቅጠሉም ግንዱም መድኃኒት ነው፣ ስሩም መድኃኒት ነው። በተለይም የሀገራችን ባህላዊ የሕክምና ጠበብቶች ወይም ባለሙያዎች ክብር ይገባቸዋል። እነሱ ደግሞ ሲያስተላልፉልን የመጡት ደግሞ ለበርካታ መድኃኒትነት ይጠቀሙበታል። በተለይም የጥንቶቹ ለውሻ ልክፍት ወይንም ደግሞ ያበደ ውሻ በሚናከስበት ጊዜ ለዛም መድኃኒት ከተወሰኑ ቅጠሎች ጋር አብረው ቀምመው የሚሰጡት ከዚህ ነው። ስለዚህ ጥቅሙ እጅግ በጣም ብዙ ነው። ብዙ ነገር እናውቅ ነበረ ብዬ አምናለሁ። ብዙ መጽሐፍቶች ስለተቃጠሉ ብዙ ነገር ያልደረስንበት አለ። ግን ከተገለጡት ነገሮች ውስጥ አንዱ ይህንን አይነት ሕክምና ያደርጉ ነበር። በነገራችን ላይ አባቶቻችን በሕክምናው ዘርፍ የላቀ እውቀት እንደነበራቸው አንዳንድ መጽሐፍቶችን ለማንበብ እድል አግኝቼ ነበረ እና በጥንት ጊዜ እርግጠኝነቱን እንግዲህ ለሚያጠኑ ሰዎች ልተወውና የጭንቅላት ቀዶ ሕክምና ያደርጉ ነበረ እስከ መባል ድረስ የሚደርሱ ባለሙያዎች ነበሩ ኢትዮጵያኖች። እና ከአሬራ አጓት የመጨረሻው ቅቤ ተነጥሮ አይቡ ከወጣ በኋላ የሚቀረው ነገር አጓት ወይ አሬራ የምንለው በሱ እንደዚህ አይነት ሕክምና ይሰጡ ነበረ የሚል አጭር ጽሑፍ አንብቤያለሁኝ። አጭር ጽሑፍ ግን እንዴት እንደሚሰጡ እንዴት አድርገው ሕክምናውን እንደሚያደርጉበት የተገለጸ ነገር የለም። ግን ስለ እውቀታቸው እንደዚህ አይነት short የሆነች አንድ ቦታ ላይ ጽሑፍ አንብቤ ተደንቄያለሁ። እንግዲህ ምናልባት በዚህ ዘርፍ የምትመራመሩ ሰዎች እንደዚህ አይነት ነገሮችን ብትመራመሩና ብታዩ የበለጠ የሚጠቅም ነገር ታገኛላችሁ ብዬ አምናለሁኝ።
ሌላው ለአይን ህመም ይጠቀሙበት ነበረ። ለራስ ምታት፣ ራስ ምታት እንግዲህ ብዙ ጊዜ ጨምቀን በቡና ስንጠጣ በግራ አፍንጫችን ከዛ ሰውነታችንን ስናሻሸው ብዙዎቻችን የዳንበት ነው። ሌላው ለድብርት ነው። አንዳንዴ depressed ሲሆን ሰው የዚህን ሻይ አፍልቶ ቢጠጣ ከዛ ነገር በፍጥነት የመውጣት ሁኔታዎች አለ። Nerve system ኣችንን በጣም የማነቃቃት አቅም አለው። ሌላው ለጉበት ስራ፣ ጉበት ስራውን በትክክለኛ በተሳለጠ መልኩ መስራት እንዲችል አቅምን ይሰጣል። Toxic የሆኑ መርዛማ የሆኑ ነገሮችን በማስወገድ ስለሚረዳው ለጉበት ስራ በጣም ጠቀሜታ እንዳለው ነው የሚነገረው። ሌላው የማስታወስ ችግር ላለባቸው ሰዎች የማስታወስ ችሎታን የመመለስ አቅም ይሄ ቅጠል አለውና በጥንት አባቶችም ጊዜ በተለይ በእንደዚህ አይነት ችግር ላሉባቸው ሰዎች የዳማከሴ ሕክምና ከፍተኛውን ድርሻ እንደሚይዘው ነው የተነገረው ማለት ነው። ሌላው ለአንጀት ህመምና አንጀት ውስጥ ለሚፈጠሩ ትላትሎች ስሩንና ቅጠሉን እንዲሁም ፍሬውን አንድ ላይ በማድረግ ይሰጥ ነበርና ለዛም ፍቱን መድኃኒት እንደነበረ የሚናገሩ አንዳንድ መዛግብቶችም ደግሞ አሉ። ሌላው ለሴክስ ፍላጎት መጨመር ወይንም የግብረ ስጋ ግንኙነት ስሜታቸው ለሞተባቸው ሰዎች ወይንም ደግሞ መነሳሳት ለሌለባቸው ሰዎች አንዱ የሕክምና ዘርፍ ተደርጎ የሚሰጠው የነበረው በዳማከሴ ፍሬና በዳማከሴ ቅጠል ነበረ እና የዳማከሴ የወንዱንም የሴቱንም የግብረ ስጋ ግንኙነት ፍላጎት ማጣት ካለ በዚህ አይነት ሕክምና ይሰጣሉ። ይህንን ሕክምና በነገራችን ላይ አሁንም ለስንፈተ ወሲብ በሚል በተለያየ የባህል ሕክምናዎች ይሰጣል። በሌላም መልኩ ከጽድ ፍሬም የሚሰራ የስንፈተ ወሲብ መድኃኒት አለ። የጽድ ፍሬውን ተቀቅሎ የሚሰራ አይነት የስንፈተ ወሲብ መከላከያዎችም አሉ። አንዱ ግን ይሄ የዳማከሴ ቅጠል ነው። ሌላው ለጉንፋን ህመም በጣም ጉንፋን በሚይዘን ጊዜ ሻዩን አፍልተን በቀን አራቴ ወይንም ሶስቴ ብንጠጣ፣ ለተወሰነ ቀን ለ2 ቀን ግፋቢል ብንጠጣ በዚህ መጠን ከጉንፋን ቶሎ የማገገም አቅምን ይሰጠናል። በድሮ ጊዜ ወይንም የጥንት አባቶች ለሚጥል በሽታ እንደዚሁ ይጠቀሙበት ነበረ። የሚጥል በሽታ ላለባቸው ሰዎች በተለይም ይሄ የነርቭን ችግር ስለሆነ በአብዛኛው ከ spiritual ውጪ ባለው ሁኔታ ነርቭን የማነቃቃትና የመቆጣጠር የማስተካከል አይነት እንትን ስላለው ቅጠሉ ለዛ ይጠቀሙበት እንደነበረም አንዳንድ ምንጮች አሉ። ለደም ግፊትም በጣም ጠቃሚ ነው። ሌላው stress ን፣ የአእምሮ ጭንቀትን፣ ድክመትን የሆነ መዛል ሲመጣ አንድ ብርጭቆ ሻይ ብንጠጣ ከዛ ነገር ቶሎ ብለን የመውጣት ነገር ይኖረናልና ዳማከሴ በጣም በብዙ መልኩ ጠቀሜታ አለው ማለት ነው። ሌላው ለዳይጀሽን ነው። ዳይጀሽን አንዳንድ ሰዎች ስጋ ቶሎ የማይፈጭላቸው ስጋውን ከመብላታቸው በፊት አንድ ብርጭቆ ሻይ የዳማከሴ ጠጥተው ስጋውን ቢበሉ immediately digestion በደንብ ይካሄዳል። ሌላም እንደዚህ ከእጽዋትም ከስጋም አይነት እንደዚህ አይነት problem ላለባቸው፣ የመፍጨት ችግር ላለባቸው ሰዎች የዳማከሴን ሻይ ቢጠጡ ያንን ነገር solve ያደርግላቸዋል ማለት ነው። ሌላው ለሆድ ድርቀት ነው። ለሆድ ድርቀት ሻዩን ከዘቢብ ጋር አድርጎ መውሰድ በጣም ጠቃሚ ነው። ዘቢብ የማታውቁ ሰዎች የደረቀ ወይን እንደማለት ነው። ስለዚህ ከደረቀ ወይን ጋራ፣ በተለይ ከቢጫ ወይን ጋራ ይህንን አንድ ላይ አድርጎ መውሰድ ለእንደዚህ አይነት ለሆድ ድርቀት ላለብን ሰዎች ፍቱን መድኃኒት ነው ማለት ነው። ሌላው ለትኩሳት ነው። ከራስ ምታት ጋር ተያይዞ የሚመጡ ትኩሳቶችን ወዲያውኑ ነው የሚያቀዘቅዘው፣ ወዲያውኑ ነው የሚያበርደው። አንዱ ምች የሚባለው ሰውነታችን በጣም ነው ሙቀት የሚጨምረው። ስለዚህ ይህንን በወሰድንበት ጊዜ፣ በግራ አፍንጫችን ባሸተትንበት ጊዜ ከትንሽ ከእንቅልፍ በኋላ ያ ነገር በሙሉ ይጠፋልና መድኃኒትነቱ በጣም አስተማማኝ ነው ማለት ነው። ሌላው በተለይ ከዚህ ከጨጓራ ህመም ጋር ተያይዞ ዳማከሴ ጸረ አሲድ ነው። ጸረ አሲድ content በውስጡ ስላለ የአሲድ መጠን የሚበዛብን፣ በአሲድ መጠን በመብዛት የምንሰቃይ የጨጓራ ህመምተኞች ዳማከሴ አንድ ሻይ ብንጠጣ ነገሩን ያስተካክልልናል ማለት ነው። ሌላው የዳማከሴ ግንዱ ደግሞ ለተለያየ የቆዳ በሽታ ያግዛል። ለተለያየ የቆዳ በሽታ ያግዛል። በተለይ የግንዱን ቆርጠን ልጣጩን ማለት ነው፣ የግንዱን ልጣጭ አንስተን እዛ ቁስል ላይ በምናደርግበት ጊዜ ቁስሉን ቶሎ ብሎ የማከም አቅም አለው ማለት ነው። አበባው ደግሞ ለሰላጣ እንደዚህ ለአትክልቶች ማጣፈጫ በጣም የተለየ ጣዕም ይሰጣልና አበባውም እጅግ በጣም ጠቀሜታ አለው። ፍሬው በዛው ልክ በጣም ለብዙ ነገር ይጠቅማል። ለክፋትም ስለሚጠቅም አብዛኛው በዛ ደረጃ ላይ ስላለ እሱም በዚህ ሚዲያ ላይ መናገሩ አስፈላጊ አይደለም። ሌላው ይህንን ሻይ በምንወስድበት ጊዜ ግፋ ቢል ለአንድ ወር ነው ተከታታይ መውሰድ የምንችለው። ከአንድ ወር በላይ መውሰድ በፍጹም ትክክል አይደለም። ለአንዳንዶቻችን ደግሞ ይህንን ሻይ በምንወስድበት ጊዜ ምናልባት የሰውነት መንቀጥቀጥ እንደዚህ አይነት ነገር የሚያጋጥመን ከሆነ በፍጹም ሻዩን መውሰድ የለብንም፣ ለእኛ ተስማሚ አይደለም ማለት ነው። ሌላው ነፍሰ ጡርና የሚያጠቡ እናቶች ይህንን ሻይ መውሰድ የለባቸውም። ቅድም እንደነገርኩት ከአንድ ወር በላይ መጠቀም የለብንም። በተለይ ደግሞ የአንዱ በ side effect የሚያዘው እንቅልፍ ያመጣል ነው። በተለይ እንቅልፍ ለማይወስደን ሰዎች ይህንን ብንጠጣ ከትንሽ ደቂቃ በኋላ እንቅልፍ ይመጣል ማለት ነው እና ለእንቅልፍ ችግርም ላለብን ሰዎች የዳማከሴ ሻይ በጣም አስፈላጊ ነው። ለምናነብ ብዙ ለምናመሽ ሰዎች ግን ዳማከሴን ከጠጣን ከሌላ ከእንቅልፍ ጋር ከተያያዙ ችግሮች የምንወስዳቸው መድኃኒቶች የበለጠ ኃይለኛ ስለሚሆን ጥንቃቄ ያስፈልገናል ማለት ነው። እንግዲህ ይህንን ይመስላል የዳማከሴ ጥቅምና በጓሯችሁ በእንደዚህ አይነት መልኩ ብታረቡት ብታሳድጉት ከዛ በኋላ ቅጠሉን ደግሞ ስለሚደርቅ ቅጠል ቅጠሉን ከስር ከስር እያደረጋችሁ እያጠራቀማችሁ አድርቃችሁ ብታስቀምጡት ሁል ጊዜ ተጠቃሚ ትሆናላችሁ። ስለዚህ የዳማከሴን ሻይ በምንጠቀምበት ጊዜ ቢቻል ጥሩ የሚሆነው ለአንድ ሳምንት ውስጥ ስንጠቀም፣ ለምሳሌ ዛሬ ከጠጣን ነገ ባንደግም፣ ከነገ ወዲያ ደግሞ እንደዚህ እያደረግን እያሰለስን ብንወስድ የበለጠ ውጤታማ እንሆናለን። በተከታታይ ግን መውሰድ አለብኝ ብሎ ለሚል ሰው ግን ከአንድ ወር ለበለጠ ጊዜ መውሰድ አደጋ ነው የሚያመጣውና ባይወሰድ ይመከራል። ጥሩ መንገድ የሚሆነው እኔ ለምሳሌ ዛሬ ጠጥቻለሁኝ፣ ነገ አልጠጣም፣ ከነገ ወዲያም ላልደግም እችላለሁ። ከዛ በኋላ ግን እጠጣለሁ። ምክንያቱም በየቀኑ የተለያየ herb ስለሆነ የምጠጣው እያለዋወጥኩኝ እጠጣለሁኝ እና ነገሮችን በተከታታይነት መውሰድ ከጥቅሙ ይልቅ ጉዳቱ ስለሚያመዝን ሁል ጊዜ በተለያየ ጊዜ የተለያዩ herb ኦችን ብንወስድ የበለጠ ለሰውነታችን ለጤናችን ተስማሚ የሆነውን ነገር እናደርጋለን ማለት ነው። እንግዲህ የኢትዮ ፋሚሊ ቲዩብ ተከታታዮች እናንተም በቤታችሁ ይህንን ሻይ ሞክሩት፣ በጣም ትወዱታላችሁ። ምናልባት እንዴት አድርገን ነው የምንጠቀመው ብለን ካልን በአጠቃላይ እንቀጥፋለን ቅጠሎቹን 1፣ 2፣ 3፣ 4፣ 5፣ 6፣ 7። እነዚህ ለሁለት ብርጭቆ ሻይ በቂ ናቸው። ለሁለት ብርጭቆ ሻይ በቂ ነው። ምንድን ነው የምናደርገው? ውሃ እናፈላለን። ያፈላነው ውሃ ውስጥ ይህንን እንጨምርና እናማስለዋለን። ከዛ ለትንሽ ደቂቃ እንተወዋለን። ከዛ አጥልለን በዚህ መልኩ መጠጣት ብቻ ነው በቃ። ስኳር መጨመር የለብንም። ያለ ስኳር መጠጣት መልመድ አለብን። ጥሩ የሚሆነው እንደዛ ነው። ደስ የሚል ሽታ ነው ያለው። ታውቃላችሁ ዳማከሴ በጣም የሚወደድ ቅጠል ነው። በእንደዚህ አይነት መልኩ አድርጋችሁ መጠጣት ትችላላችሁ። እንግዲህ እንደምትወዱት እምነቴ ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ። እስከምንገናኝ ጤና ይስጥልኝ።